Hi የጤና ቤተሰቦች፣ እንዴት ናችሁ? በጣም ደስ የሚል ጥሩ ዜና ዛሬ አለኝ ማለት ነው። የሚቀጥለው ሳምንት ከአሜሪካ በርሬ ወደ አዲስ አበባ ገባለሁኝ። እዛም ቆይታዬ ላይ በጣም ቆንጆ የሆነ የጤና፣ በጣም ሰፊ የሆነ የጤና ባዛር ወይ ደግሞ ሴሚናር አዘጋጅተናል። በሁለት reason ነው። አንዱ ያው መቼም አብዛኛው ጊዜ በቪዲዮ አጠር ባጠር ባለ መልኩ ብዙ ነገሮች መናገር መቼም አይቻልም። ስለ ፕሮግራሙ ይዘት ነግራችኋለሁ። እዛ በምገኝበት ጊዜ ደግሞ ይሄ ቻናሉ የምትከተሉ የነበራችሁ፣ እስካሁንም follow የምታደርጉ፣ ቻናል እንዲያድግ ትልቅ አስተዋጽኦ ያደረጋችሁ እናንታችሁ ሁሉ ደግሞ እዛ በአካል ተገኝቼ ደግሞ እናንተን hi ለማለትም እድል ስለማገኝ በጣም በጣም ልነግራችሁ አልችልም። I'm so excited። እንግዲህ ወደ ቦታው ከቦታው ብጀምር ብዙ ቦታ አይተን ነበረ፣ ግን አሁን በነፃ building ኡን እንደገና ደግሞ የ sound system ኡን፣ ካሜራ system ኡን በነፃ እንድንገለገልበት የፈቀዱልን የ New Creation International Church በአዲስ አበባ ይህንን facilitate የሚያደርጉልን እነሱ ናቸው። በተለይ በተለይ ደግሞ ለቤተክርስቲያኒቷ መሪ ለ Apostle ጃፒ በጣም በጣም እጅግ ያለ ምስጋና ላቀርብ እወዳለሁኝ። እንዲሁም ደግሞ በ leadership ውስጥ ያላችሁ ይሄንን ፕሮግራም የተቃና እንዲሆን ለሀገራችሁ ሕዝብ በጣም አስባችሁ ከኔ ጋር የማደርገውን ይሄንን የጤና campaign አብራችሁ ለመስራት ፈቃደኝነታችሁ ታሳያችሁኝ እጅግ እጅግ አድርጌ አከብራችኋለሁ ማለት ነው። እንደገና ላመሰግናችሁም እፈልጋለሁ። ቀኑ የሚሆነው የሚቀጥለው ሳምንት ሰኔ 16 2014 ከሰዓት በኋላ ከ9 ሰዓት ጀምሮ እስከ 1 ሰዓት ማታ ባለው ጊዜ ማለት ነው። እዛው ቦታ ላይ ነው የምንገናኘው። እንደገና ከ Europe ከአሜሪካም በአጋጣሚ ሄዳችሁ ቻናል የምትከተሉ join ማድረግ ከፈለጋችሁ ያው በ European አቆጣጠር ደግሞ June 23 ሐሙስ ዕለት 2022 ከ3 PM እስከ 7 PM ይሆናል ማለት ነው። እዚህ ምስሉ ላይ ቪዲዮ ላይ እንደምታዩት የ Google Map ይሄን ይመስላል። ያው መቼም direct መካከለኛ ቦታ ነው ያለው። ለብዙ ሰዎች አይቼዋለሁ። Plan ኡን access ማድረግ ትችላላችሁና ይሄን International Church የሚባለው ይሄ ነው። ዙሪያውም በጣም እናንተ የምታውቋቸው street ኡም እንደገናም ደግሞ የታወቁ landmark ኦች ደግሞ አሉ ማለት ነው። እነዚህን ያው በቀላሉ ማግኘት የምትችሉ ይመስለኛል። Calendar ኣችሁ ላይ mark አድርጉ፣ ጻፉ። ተገኝታችሁ በጣም ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ትልቁ የኔ focus የሚሆነው በሁለት የ disease ኦች ላይ ነው። በተለይ በተለይ ደግሞ አሁን የኩላሊት በሽታ በዓለም ደረጃ በሚያስገርም መንገድ የተስፋፋ ነው ያለው። የኩላሊት failure ማለት ነው፣ የኩላሊት መስራት አለመቻሉ ማለት ነው። Specially CKD የሚባለው ደግሞ chronic kidney disease ብዙ ጊዜ 80% የሚሆኑ በሽተኞች አሁን ብትጠይቋቸው ስታቲስቲክሱ እንደሚያሳየው በዓለም ደረጃ ወደዚህ ደረጃ እስኪደርሱ ድረስ ራሱ ያን ሚስጥር እንኳን ማለት በሽተኛ እንደሆኑ አላወቁም ነበርና በተለይ በተለይ ደግሞ አሁን በዓለም ደረጃ ራሱ ከ10% የሚሆኑ ወንዶች ላይና ከ11.8 በላይ የሚሆኑ ሴቶች ላይም እየተከሰተ ነው ያለው። በየአመቱ ደግሞ ወደ 13 ሚሊዮን ህዝብ data ው እየጨመረ እየጨመረ ነው ያለውና አሁን እንኳን በአሁን ሰዓት በዓለም ደረጃ ከ5.3 እስከ 10.5 ሚሊዮን የሚሆኑ ሰዎች በዓለም ደረጃ dialysis patient ሆነው እንደገና ደግሞ transplant ደግሞ የ kidney አጠባና የ kidney ነቅሎ ተከላ እየጠበቁ ነው ያሉት ማለት ነው። ስለዚህ በዚህ ባዛር ወይ ደግሞ የጤና ሴሚናር ራሳችን የ kidney disease ራሱ symptom ኡን early እንዴት ነው catch የምናደርገው፣ እንደገናም ደግሞ ዋና ዋና የነዚህ kidney ያችን እንደሚገባ እንዳይሰራ fail እስከማድረግ ድረስ የሚያደርሱ ምክንያቶቹ ምንድን ናቸው? እንደገናም ደግሞ አስቀድመን ራሳችንን protect የምናደርግበት ቅድመ ሁኔታዎችን ማድረግ የሚገባ ነገሮች አሉ። አንድ ቦታ ብቻ ነው ይሄን ሴሚናር ረጅም ሰዓት የሰጠሁት ማለት ነው። የተሟላ information ነው። Fresh የሆነ ትኩስ የሆነ research የወጣ በብዙ ትዕግስትና ብዙ research አዘጋጅቼ የማቀርበው የጤና ባዛር ወይም የጤና ሴሚናር ነው የሚሆነው ማለት ነው። እናንተ ሁላችሁ ይሄ ችግር ያለባቸው ከኔ እስከ kidney አጠባ ድረስ እንደገና ነቅሎ ተከላ ድረስ መንገላት አስፈልግም፣ የማውቃችሁ ሰዎች አሉ በዚህ የሚንገላቱና እኔ እዛ ቁጥር ውስጥ መግባት አልፈልግም የምትሉ ሁሉ እኔን አይመለከተኝም ሳትሉ ይሄንን ለመከታተል እጋብዛችኋል። በተለይ የጤና ቤተሰቦች የሆናችሁ በሙሉ ማለት ነው። ጊዜ ደግሞ ካለን ደግሞ የ diabetics ም ቅልበሳ እንዲሁ ስላለ አስቀድሞ ማድረግ የሚገባንን ነገርም በዛው አቅጣጫ አነሳለሁ ማለት ነው። እንግዲህ ከእናንተ የምጠብቀው ነገር ምንድን ነው? አንደኛ ያው እናንተ እስካሁን ድረስም ቻናሉን እንዲያድግ፣ የሀገሬን ሕዝብ በተቻለ መጠን እንዲረዳ like በማድረግ፣ share በማድረግ፣ subscribe በማድረግም ቻናሉ እንዲያድግና ብዙ ሰዎችን ተጽዕኖ እንዳመጣ ስለረዳችሁኝ እጅግ አድርጌ አመሰግናለሁ። ይሄን ማስታወቂያ ካያችሁ በኋላ please, please እያንዳንዳችሁ የነገሩ አስፈላጊነት ስለሚገባችሁ አውቃለሁ። Like ሳታደርጉ አትውጡ። ይሄ ለሀገራችሁ የምትሰሩት ውለታ አድርጋችሁ፣ ምክንያቱም like ባደረጋችሁ ቁጥር ብዙ ሰዎች ጋር ማስታወቂያው ሊደርስ ይሆናል። ሁለተኛ ደግሞ እያንዳንዳችሁ ቢያንስ ቢያንስ ለአምስት ሰው share በማድረግ ግብዣውን አድርጋችሁ፣ አዳራሹ ሰፊ ነው። እስከ 3000 ሰው ድረስ የሚችል የተሟላ አዳራሽ ነው። ይኸው እዚህ ምስሉ ላይ እንደምታዩት ሁላችሁንም ማስተናገድ እንችላለን ብዬ ተስፋ አደርጋለሁ። እኔም በቦታው ላይ እገኛለሁ እና ካንተ ጋር ነኝ፣ support አደርጋለሁ የምትሉኝ ሁሉ እዚሁ comment ኡ ላይ "I am in, I will be there" ወይ ደግሞ እገኛለሁ እያላችሁ ባመቻችሁ መንገድ comment section ኑ ላይ በደንብ አድርጋችሁ ጻፉልኝ። እኔም ደግሞ አየዋለሁ፣ እንደማነበው ታውቃላችሁ። I hope በአካል አገኛችኋለሁ። Presentation ከጨረስኩ በኋላ ደግሞ open የሆነ ጥያቄና መልስ ጊዜ ይኖረናል። በዛን ጊዜ ማንኛውም ጤና ነክ ጥያቄዎች ካሏችሁ እዛው መልስ ለመስጠት እሞክራለሁ ማለት ነው። ከሁሉ በላይ ደግሞ እናንተን የሀገሬን ሕዝብ ደግሞ ተገኝቼ አይን ላይን እየተያየን እናንተን ለማመስገንም በጣም እድል ስለማገኝ ደስታዬ መቼም ከመጠን ያለፈ ነው። እጅግ አድርጌ አመሰግናለሁ። እዛ እስክንገናኝ ድረስ እንግዲህ ደህና ሁኑልኝ።